ለኢየሱስ እምደብረ ታቦር፣ እምደብረ ታቦር ለኢየሱስ አንዱን አንተ አንዱን ለሙሴ አንዱን ለኤልያስ ሶስት አንዱን አንተ አንዱን ለሙሴ አንዱን ለኤልያስ ሶስት
ሙሴ ልብት ኤልያስ ጸጋ ነውና በተሰጣቸው ጸጋ አባቶቻችን የነፍስ ምልክትነት ብለው ሙሴ ብርሃን ተስሎበት ነበርና ያ ጸጋ ነው ብርሃን ተስሎበት ብርሃን እየወረደበት። ኤልያስ ዝም ብሎ በእሳት ተጠቅልሎ ነበርና ያው ጸጋ ነው። ኤልያስ በእሳት ጨርቅ ተጠቅልሎ ሙሴ በብርሃን አምድ ተሸፍኖ ከጌታችን ጋር ሲነጋገሩ በብርሃኑ ተገለጡ። እውነት ወገኖቼ፣ ተራራውን ስንወጣ የጸሎትን ጥቅም እናያለን። ጸሎትን ስንሻገር የሚገለጠውን ክብር እናያለን። የሚገለጠውን ክብር ስናይ በብርሃኑ ውስጥ የተሰወሩትን እናያለን። እነዚህ ሁለቱ ነቢያት አንዱ ሙሴ የሞተ ነው፣ 1600 ዓመት በላይ በሞት የተቀጣ ነው። ኤልያስ በሕያዋን ያለ ነው። ከሙታን ሰፈር፣ ሙሴ ከሕያዋን ሰፈር ኤልያስን አመጣና ለነቢያት ገለጠላቸው፣ ለአዲስ ኪዳን ሰዎች ገለጠልን፣ አየናቸው። በእግዚአብሔር ዘንድ ሞት እንደሌለ፣ ሞተብኝ ነገረኝ እንደሌለ ሙሴን አየናቸው። በዓለም ዓለም መሆን አያችሁ፣ ሞቶ ሕያው ሆኖ መኖር ይቻላል። ሙሴ ያገባ ኤልያስ ድንግል ድንግልና ያስቡ ኤልያስና ሙሴ በደብረ ታቦር ተገለጡ። በሞት የሸኘነው ሙሴና በሕይወት የሸኘነው በእሳት ሰረገላ የሸኘነው ኤልያስ በደብረ ታቦር አገኘናቸው። በጠቅላላው በደብረ ታቦር ነቢያትና ሐዋርያትን አገኘናቸው። ሐዋርያትና ነቢያት ቅዱሳን አባቶቻችን በተራራ ላይ ተገለጡ። ይህን ለመግለጽ እግዚአብሔር አምላካችን በታቦር ተራራ ተገለጠ። በታቦር ተራራ እኛን የሰበሰበን ለዘላለም ሰብስበን አይበትነን እግዚአብሔር። ታዲያ ወገኖቼ ለምንድን ነው እነዚህን አነሳቸው ስንል እነዚህም ሰዎች እና ሐዋርያት ባለሟሎች ናቸው። ሙሴ ገብረ እያለ ይጠራዋል። ፊቱን ማየት እፈልጋለሁ ይል ነበረ። ለጊዜው ማየት ባይችልም ከጊዜ በኋላ ስለ ቀጠሮ በደብረ ታቦር እግዚአብሔር ለሙሴ ፊቱን አሳይቶታል። ወገኖቼ፣ አገልጋይ ብቻ አንሁን፣ አማኞች ብቻ አንሁን፣ ባለሟሎቹ ብቻ አንሁን። ሞት እንኳን ሊገድበን አይችልም። መቃብር ይዞ ሊያስቀረን አይችልም። እግዚአብሔር ለሰጠን ቀጠሮ እንነቃለን። ሙሴ ፊትህን አያለሁ ሲለው ዛሬ አትችልም፣ በኋለኛው ዘመን ሰው ሆኜ ሥጋ ለብሼ እታያለሁ ብሎ ቀጠሮ ሰጥቶት ነበረ። ኤልያስን ማየት እሻለሁ ብሎ በኋለኛው ዘመን እጠራሃለሁ፣ ምስክሬ ትሆናለህ ብሎት ነበርና ለእነዚህ ሐዋርያት የሰጠውን ቀጠሮ አላጠፈም። በቀጠሮ መሰረት ሙሴን ከሙታን ሰፈር፣ በቀጠሮ መሰረት ኤልያስን ከሕያዋን ከተማ መጣና በደብረ ታቦር ቀጠሮውን ፈጸመላቸው፣ ቃሉን ፈጸመላቸው። ለሁላችንም ቃሉን ይፈጽምልን ወገኖች። ወገኖች፣ አገልጋዮቹ በቀጠሮ መሰረት ጌታችን አዩት፣ ክብሩን አዩት፣ ፊቱን አዩት፣ ጌትነቱን አዩት። እባካችሁን በእምነታችን እንጽና፣ በቅድስናችን እንጽና፣ በቤታችን እንጽና። እግዚአብሔር የሰጠንን ቃል እንጠብቅ። በእምነት ሆነን፣ በተስፋ ሆነን፣ በፍቅር ሆነን፣ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እየተመላለስን ስንኖር እግዚአብሔር ሙሴን ከሙታን ኤልያስን ከብሔረ ሕያዋን ጠርቶ ክብሩን እንዳሳያቸው እያንዳንዳችን መቃብር ውስጥ ያለን ብንኖር፣ ሲኦል ውስጥ ያለን ብንኖር፣ ሕያዋን ሰፈር ያለን ብንኖር፣ በሞት ውስጥ ያለን ብንኖር፣ በወዳኛው ያልተቀበረ ጸጋ ያብቃን ያብቃችሁ ወገኖች። መቼም የእግዚአብሔር መሆን ኪሳራ የለው። የእግዚአብሔር እንደመሆን ክብር፣ የእግዚአብሔር እንዳለመሆን ካሳ የለም። በታቦር ተራራ እነዚህ ሲገለጡ ሙሴ ኤልያስን ያዩ ሐዋርያት፣ ጴጥሮስ፣ ዮሐንስ፣ ያዕቆብን ያዩ ነቢያት ምን ያህል ተደንቀው እንደሆነ ይገባቸዋል። ምን ያህል ተገርመው እንደሆነ ይገባቸዋል። መቼም ለዘመናት በሞት የነበረ ሙቷል ተብሎ የተረሳን ሰው ማየት እንዴት ግሩም ነው! እንዴት ድንቅ ነው ወገኖች። ታዲያ ቅዱስ ጴጥሮስ ጌታ ሆይ አለ፣ በስሜት ተነሳስቶ አንዱን ከሰማይ የመጣው ለአንተ፣ አንዱን ከሌዋውያን የመጣው ለኤልያስ፣ አንዱን ከሙታን መካከል የመጣው ለሙሴ፣ ሦስት በእጅ እንሳና በዚህ እናኑረው ይላል። ከሐዋርያት ጋር መኖር፣ ከነቢያት ጋር መኖር ደስ ያሰኛል። ግን ከሙሴ ጋር፣ ከሐዋርያት ጋር፣ ከጌታ ጋር በደብረ ታቦር ብቻ መወሰን ከሲኦል አያድንም፣ ከመከራ አያድንም፣ ከስቃይ አያድንም። መድኃኒታችን በዚያ መወሰን፣ ሰው በሠራው ጎጆ መወሰን አግባብ አይደለምና ሙሴ ኤልያስ ባሉበት ቅዱስ ጴጥሮስ የተናገረውን አውቅ ነበር ተብሎ ተጽፏል። ለዚህ ነው ወገኖች መጽሐፍ ብሩህ ደመና መጣና ጋረዳቸው። በደመናው እግዚአብሔር አብ ልጄ እሱ ነው እያለ እየመሰከረ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ ጸዓዳ ተገለጠና የነቢያትን የሐዋርያትን ኅብረት የኢየሱስ ክርስቶስን አምላክ ወልደ አምላክነት ፍንትው አድርገው ያሳዩ። ምስጢረ ሥላሴ በደብረ ታቦር ተገለጠ። ክብር ምስጋና ለስም አጠራሩ። ወገኖቼ፣ ይህ ደብረ ታቦር መጀመሪያ የእመቤታችን ምሳሌ ነው። ሁለተኛ የወንጌል ምሳሌ ነው። ሶስተኛ የቤተ ክርስቲያን ምሳሌ ነው። አራተኛ የመንግሥተ ሰማያት ምሳሌ። መድኃኒታችን ኢየሱስ ክርስቶስ ወደ ረጅሙ ተራራ ወጣቸው ስንል ወደ ድንግል ማርያም እቅፍ፣ ወደ ድንግል ማርያም ቃል ኪዳን፣ ወደ ድንግል ማርያም ምልጃ አወጣቸው ማለት፣ በድንግል ማርያም በኩል ወደ ተሰጠ ወደሚገኘው ጸጋ አወጣቸው ማለት ነው። ዛሬ የሱባኤ ወር ነው። የሱባኤ ጊዜ ነው። የእኛ እናንተ ዛሬ ያለነው በረጅሙ ተራራ በደብረ ታቦር ምሳሌ በሆነች በቤተ ክርስቲያን ነው። በዚህ ቦታ ላይ የተሰባሰብነው የምንማጸነው ከቤታችን ወጥተን ብርዱ ብርዱ እየተፈራረቀብን ሳይመቸን እየጎረበጠን እያመመን እየደከመን በሱባኤ እዚህ ቦታ ላይ የወደቅነው በእመቤታችን በኩል የሚሰጥ ጸጋ፣ በረከት፣ ረድኤት፣ ስርየተ ኃጢአት ስላለ ነው። በእሷ በኩል ዓለም ድኗል፣ እኛም እንድናለንና ስለ እናትህ ስለ ድንግል ማርያም ብለህ ማረን ራራልን ለማለት ነው። ጸሎት ልመናቸውን ይስማ ይስማልን እግዚአብሔር። ስለዚህ ደብረ ታቦር የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ቅድስት ድንግል በደብረ ታቦር ነቢያት ሐዋርያት ተገናኝተዋል። ማስባን ደናግላን ተገኝተዋል። በእመቤታችን በቅድስት ድንግል ማርያም ነቢያት ሀብተ ትንቢታቸውን አግኝተዋል። ሐዋርያት ሀብተ ስብከታቸውን አግኝተዋል። እኔና እናንተም አስበ ጸሎታችን አስበ መስዋዕታችን እንቀበላለንና እመቤታችን የደብረ ታቦር ምሳሌ ናት። ሁለተኛ ደብረ ታቦር የወንጌል የጉባኤ ቤት ምሳሌ ነው። ታቦር ተራራው ረጅም ነው ሲባል እንደሰማችሁት 572 ሜትር ርቀት አለው። ያንን አቀበት ለመውጣት በጣም ያወሳል፣ በጣም ያደክማል። የሚያደክም ረጅም ተራራ ነው። ከወጡ በኋላ ግን ቆላ ደጋውን ሲያዩት እንደ እንጦጦ ተራራ ላይ ወጥታችሁ አሁን በአሁኑ ሰዓት የአዲስ አበባ ከተማ ስታዩት እጅግ በጣም የሚማርክ ውበት ያላት። ወንጌልም እንደዚህ ነው ወገኖች። ሲማሩት በጣም ያስቸግራል፣ ያሰለቻል፣ ያደክማል። አንደበት ይዋሻል፣ ልብ ያደክማል፣ ያደማል። አንዱ በወንጌል መኖር ሲቻል እንደ ተራራው ድልና ነፍስን ማግኘት የሚቻለው። በታቦር ተራራ ነቢያት የተናገሩ ነቢያትና ሐዋርያት ተገልጠዋል። በወንጌል ደግሞ ብሉያትና ሐዲሳት የሚነገሩበት ስለሆነ ታቦር ተራራ ረጅሙ ተራራ የወንጌል ምሳሌ ሆኖ ተጠቅሷል። ወገኖቼ፣ ሐዋርያት ወደ ታቦር ተራራ ወጣችሁ፣ ወደ ረጅሙ ተራራ ወጣችሁ ማለት ወንጌልን አስተማራቸው።
አረፍ በሉ። ዛሬ ወንበር የለም፣ የቀደመ ይዞታል። ስለዚህ መቀመጫው ራሱ ዛሬ ጠዋት ላይ ሲዘንብ የነበረው ዝናብ በደንብ አድርጎ ሳሙና ነው እንጂ የቀረው በደንብ ስላጠበው ምንም ቆሻሻ ነገር የለውም። ጽድት አድርጎት ማታ ስንመጣ እንዳይቸግረን ብሎ መሰል ተፈጥሮም ስላሉ ጽድት አድርጎት ነው የሄደው። ቁጭ ብለን በያለንበት ቦታ ላይ ይሄ ሁሉ ያስቀምጣል። በዚህ በግራም በቀኝ በኩል ያለው ሁሉ ያስቀምጣል። ቅዝቃዜ የለውም፣ በረከት ነው። ስለዚህ እየመጣችሁ ቁጭ በሉ። ደመራ እስከሚደመር ድረስ ከዚህ ያሉትን ፕሮግራሞች ነው ቀጥታ የምንከታተለው። እግዚአብሔር አምላካችን ለዚህች ዕለት ለዚህ ሰዓት ያደረሰን እግዚአብሔር ክብር ምስጋና።
ሰብሐ
አሁን በዚህ ሰዓት ላይ ብዙ የኃጢአት ቆጠራ ነበር የምናበዛው። እግዚአብሔር በስሙ አሰባስቦናልና ከቤት እንዳንጠፋ ቅዱስ ፈቃድ ይሁንልን። አታጥፋ ብላችሁ አንድ አጨብጭባችሁ እግዚአብሔር ለምትፈደጅ አታጥፋ። አሁን ደግሞ ቀጥታ ሰዓት ለመጠቀም
እናውቃለን። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንደማትሰብክ እንደማትናገር ይናገራሉ። መጥተው ስላላዩ ነው። ያያችሁ ግን እግዚአብሔርን ልታመሰግኑ ይገባል። በቃል ብቻ ሳይሆን በተግባር የምትገለጥባት ቤተ ክርስቲያን ናት። እግዚአብሔር ሁላችን እሱ እንድንሰማ ይርዳን። ብዙዎቻችን ግን ዛሬ ቀጥታ ደብረ ታቦር ያለን ይመስላል። ቅድም መምህር ሲነግሩን በደብረ ታቦር ቅዱስ ጴጥሮስ ያለ መረጋጋት ይታይበት ነበረ። ሌሎቹ ደግሞ ያዕቆብ፣ ዮሐንስ በጸጥታ ያዳምጡ ነበረ። የምናዳምጣለን፣ ግራ የገባናለን። አንድ ነገር ግን ልናስተውል ይገባል። እርሱ እዚህ ስፍራ እንድንቆም ሲጠራ እንድንሰማው፣ እንድንረዳ፣ አውቀን በቤቱም እንድንቀር ነው። እግዚአብሔር ባወቀ የጠራንና እንደ ቃሉ ለመመላለስ ዛሬ ደብረ ታቦርን የዚያን ጊዜ ብርሃን ለማሰብ ብቻ ሳይሆን የደብረ ታቦር ላይ የተገለጸው ጌታ መድኃኔዓለም በእኛ ሕይወት እንዲገለጽ ወደን እንድንማረክ ነው ክርስቶስ እዚህ ስፍራ እንድንቆም የጠራንና ውእቱ ስምዕዎ እርሱን ስሙት። እግዚአብሔር ዛሬ ተናግሮናል። በመምህራናቱ ተናግሮናል። በዝማሬው በሚታየው ትዕይንት ሁሉ እግዚአብሔር ነግሮናል። የሚያስተውል ልቡናን እግዚአብሔር ለሁላችን የሚያድለን ከቤቱ አያውጣን። ብርሃነ መለኮቱ በሕይወታችን ይገለጽ። እግዚአብሔር የሚገለጽልን እንደ ቃሉ ስንኖር ነው። እርሱ ራሳችን ለእርሱ ስናስረክብ ነው። ንስሐ ስንገባ ነው። ወስነን ስንከተል ስለሆነ ወስነን ንስሐ ገብተን ለእርሱ ባደራነት ራሳችን እንድናዘጋጅ እግዚአብሔር በበረከቱ በረድኤቱ በምሕረቱ ይርዳን። የሰላም አምላክ ከእኛ ጋር ይሁን። የዓመት ሰው ይበለን። ቅድም አባታችን ሲነግሩን እንደነበረው ተነገ ወዲያ በ16 የእመቤታችን ዕርገተ ሥጋዋን ፍልሰተ ሥጋዋን ማጠቃለያ በዓል የምናከብር ስለሆነ ሁላችሁም በዚህ ስፍራ የተገኛችሁ መጥታችሁ በጠዋቱ ሰዓት አብረን እንድናከብር አደራ እላለሁ። ዛሬ የተጀመረው እየቀጠለ ከትናንት ጀምሮ ልዩ ጉባኤያችን ነገም ተነገ ወዲያም እስከ 16 ስለሚቀጥል አሁንም መጥተን እርሱን እንድንሰማ አደራ እላለሁ። እግዚአብሔር አምላክ ይባርከን ይቀድሰን። በዚህ ስፍራ የተሰበሰባችሁትን ሁሉ እግዚአብሔር በሰማያዊት ኢየሩሳሌም ሰብስቦ በቀኙ ያቁማችሁ። በዝማሬ ያገለገላችሁ ልጆቻችን ዝማሬ መላእክት ያሰማችሁ፣ ያስተማራችሁን የመከራችሁን ሁሉ እግዚአብሔር የመምህራንን ዋጋ ይክፈላችሁ። እግዚአብሔር ይባርከን ይቀድሰን። ወደ ደመራው ስፍራ
እንዲታይሽ ከፈለግሽ እዛ እንሂድ፣ እዛ ዛፉ ጋር እንዲታይሽ ከፈለግሽ።
እስማ ወደዚህ ነይ። እሺ።